ሰላም ጤና ይስጥልኝ። ዳግማዊት መስፍን ነኝ። ውድ የራስ ኢንተርቴንመንት ዩቲዩብ ቻናል ፕሮግራም ተከታታዮቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዛሬ የምንገኘው ቄራ ነው። ቄራ ደግሞ ምን አለ ብትሉኝ እንግዲህ በቀድሞ የኢትዮጵያ ቴሌቪዥን በአሁኑ ደግሞ የኢትዮጵያ ቴሌቪዥን ብሮድካስቲንግ ኮርፖሬሽን ኢቢሲ ውስጥ ልጆች ፕሮግራም አዘጋጅነትና በአቅራቢነት ረዥም ዘመን አገልግለዋል። እንዲሁም ደግሞ በ1990ዎቹ የልጅነት ዘመናችሁ እንግዲህ ያሳለፋችሁ ታውቋቸዋላችሁ። አባባ ተስፋዬ ሳህሉ። የቀድሞ የአዲስ አበባ ባህልና ቲያትር አዳራሽ የቲያትር ፍላጎት ያላቸውን ሲያሰባስብ ይህን የተመለከቱት የዛሬው ባለ ታሪካችን በለስ ቀናቸውና በቀድሞ በአዲስ አበባ ባህልና ቲያትር አዳራሽ በአሁኑ መዘጋጃ ቤት በወር 11 ብር እየተከፈላቸው ማገልገል ጀመሩ። በእድሜ ዘመናቸው ከ70 በላይ ቲያትሮችን የተጫወቱ ሲሆን የጋሽ ጸጋዬ ገብረ መድኅን ስራዎች የሆኑትን ሀሁ በስድስት ወርና እናት አለም ጠኑን ጨምሮ አሉላ አባ ነጋ፣ ኤዲፐስ ንጉስ፣ ዳዊትና ኦሪዮ፣ ኦቴሎ፣ አስቀያሚዋ ልጃገረድ፣ ስነ ስቅለትና የአዛውንቶች አባት የተሰኙ ሌሎችንም ቲያትሮችን በብቃት ተጫውተዋል። በባሌ ክፍለ ሀገር ልዩ ስሙ ከዲ በተባለ ስፍራ ከአባታቸው ኤጀርሳ በዳኔና ከእናታቸው የወርዢ ወርቅ በለጠ ይህን ዓለም የተቀላቀሉት የዛሬው ባለ ታሪካችን አባባ ተስፋዬ ናቸው። ሁለገብ የሙያ ሰው አባባ ተስፋዬ ሳህሉ በሙያ ስነ ምግባር ሀገርና ሕዝብን በታማኝነትና በቅንነት አገልግለዋል። ስለ ሙያቸውም ይህን እንዲህ ይላሉ። ኪነ ጥበብ አባቴ ነው፣ ንጉሴና አሳዳሬ ነው። ፈረዋለሁ፣ አከብረዋለሁ። የኪነ ጥበብ ባሪያ ነኝ። ከኪነ ጥበብ የምለየው ስሞት ብቻ ነው። እንዲህ ይሉ ነበር። ከ10 በላይ የሙያ ባለቤት ሲሆኑ ተዋናይ፣ ድምፃዊ፣ የውዝዋዜ አሰልጣኝ፣ የቴሌቪዥን ፕሮግራም አዘጋጅ፣ የሙዚቃ መሳሪያዎች ተጫዋች፣ የልጆች ተረት ደራሲ፣ የምትሃት ባለሙያ በጥቂቶቹ ናቸው። አባባ ተስፋዬ የተለያዩ ቋንቋዎች ተናጋሪ ሲሆኑ በኢትዮጵያ ትወና ታሪክ ውስጥ ከራሳቸው ተፈጥሯዊ ትወና በተጨማሪ ሴቶች ወደ መድረክ መምጣት ባልደፈሩበትና የሴት ተዋንያን ባልነበረበት ወቅት በጎንደሬው ገብረ ማርያም ቴዎድሮስ፣ አፋጀሽኝ፣ መቀነቷን ትፍታ፣ ጠላ ሻጯ፣ የጠጅ ቤት አሳላፊ እነዚህን ቲያትሮችን የሴት ገጸ ባህሪያትን ተላብሰው ለ4 ዓመታት ተጫውተዋል። በኢትዮጵያ ብሔራዊ ቲያትር መድረክ ለ36 ዓመታት ያገለገሉ አባባ ተስፋዬ በ1973 ዓመተ ምህረት በጡረታ ተገለሉ። ከቀዳማዊ ኃይለ ሥላሴ እጅ 3 ጊዜ የወርቅ ሰዓት ሽልማትን ተሸልመዋል። ሐምሌ 22 2009 በዩኒቲ ዩኒቨርሲቲ ኮሌጅ ለ34ኛ ጊዜ ተማሪዎችን በአዲስ አበባ ሚሊኒየም ባስመረቀበት ስነ ስርዓት ላይ ለረዥም ዘመን የታላቅ አገልግሎትን ምክንያት በማድረግ የክብር ዶክትሬትን ከሼህ መሐመድ ሁሴን አሊ አላሙዲን ስም የተሰየመውን ሜዳሊያ የልጃቸው ባለቤት ወይዘሮ ወይንሸት ተሾመ ተቀብለዋል። ወይዘሮ ወይንሸትም ሽልማቱን ተቀብለው ፈጥነው ወደ ቤት ደረሱ። የክብር ዶክትሬቱንና ሜዳሊያውን ከአንገታቸው አውልቀው ለአባባ ተስፋዬ ያጠለቁላቸው። ልጆቼ ዛሬ በጣም ደስ ብሎኛል።
ይህ የመጨረሻ የክብር ሽልማት ይመስለኛል። ሰው የሚፈልገውን ከፈጸመ በኋላ የሚጠብቀው የክብር ሞቱን ነው። ይህን በማለት በደስታ ውስጥ እያሉ ሰኞ ሐምሌ 24 ቀን 2009 ዓ.ም በመኖሪያ ቤታቸው በተወለዱ 93 ዓመታቸው ላይመለሱ አሸለቡ። እንግዲህ ዛሬ በእሳቸው ቤት ውስጥ ከልጃቸውና ከልጆቻቸው ጋር የገና በዓልን ፕሮግራም እንግዲህ ወደ እናንተ ያቀርብላችኋለሁ። አብረን እናከብራለን። Subscribe ያላደረጋችሁ subscribe አድርጉ፣ comment፣ share፣ like እንዳትረሱ። አብራችሁ ቆዩ። ቆይ ቆይ፣ ከዛ በፊት ልክ እንደዚህ የምር ያደረገችኝ ለታይ ፋሽን ሽሮ ሜዳ ከአንድነት ጀርባ 13 የሱቅ ቁጥር ታገኛታላችሁ። አብራችን ቆዩ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ? ሰላም ነሽ ወይ?
እንኳን ደህና መጣሽ። ወይ
ሀገራችንን ሰላም አድርግልን። የሞቱትን ነፍስ ይማር፣ ያሉትንም እግዚአብሔር ይጠብቅልን። ጠቅላይ ሚኒስትራችንን እድሜያቸውን ረጅም አድርገው።
ዛሬ ለቤተሰቦች የምጋብዛቸው የቤቱን special ነው። እሱም አፈ ንጉስ ይባላል። ገና ምክንያት በማድረግ እንኳን አደረሳችሁ። አፈ ንጉስም የተባለበት ምክንያቱ ከድሮም ሆነ እስካሁን ድረስ ያለው ንጉስ እግዚአብሔር የመረጠው ስለሆነ ቢናገርም ክፉ ነው ተብሎ ስለማይባል እዚህ ላይ ያለው ነገር በሙሉ ልክ እንደዛ የጣፈጠ ምግብ ነው። ንጉስ እንደሚናገረው ልክ እንደዛ የሚጣፍጥ ምግብ ነው። ዶሮ አለው፣ ክትፎ አለው፣ ጥብስ አለው፣ አይብ አለው፣ አልጫ አለው። ስለዚህ በሉ ተጋበዙ፣ ተጋበዙ።
ባርኩታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተባረከ ይሁን።
ውድ የራስ ኢንተርቴንመንት ዩቲዩብ ቻናል ፕሮግራም ተከታታዮቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ቅድም እንደነገርኳችሁ በአባባ ተስፋዬ ቤት በልጃቸው በአቶ ተፈራ ተስፋዬ ቤት እንገኛለን። እንግዲህ ልዩ የበዓል ፕሮግራም ላይ ነው ያለነው። እየተጫወታችሁ እንኳን አደረሳችሁ። ዝም ዝም አላችሁ እየተጫወታችሁ።
አዎ፣ የአባባ ተስፋዬ ቤት ሁልጊዜ ዓለም ነው።
አዎ ልክ ነው።
ሁልጊዜ ደስታ ነው። ከበር ነው የሚጀምሩት ለመቀበል አንቺ።
አዎ።
እንኳን ደህና መጣችሁ ልጆቼ፣ እሰይ እንኳን ደህና መጣችሁ ልጆቼ ብለው ከበር ነው የሚጀምሩት ሲቀበሉሽ። ከዛ ገብተሽ መብላት ነው መጠጣት ነው። እዚህ ቤት በሬ ታርዶ ለቤት አይደለም ለውጭ ነው መጀመሪያ የሚያበሉት። እና ይሄ ቤት የፍቅር ቤት ነው፣ የደስታ ቤት፣ የዓለም ቤት፣ የሰላም ቤት፣ የብሉልኝ ቤት ነው በአጠቃላይ። እና ይሄን ቤት በምንም ልረሳው አልችልም። እኔ በበኩሌ ሁልጊዜ ይሄ ቤት ሲባል በቃ ህይወቴ ይደሰታል። አንድ ነገር እንኳን ቢታሰብ ቀድሜ የምገኘው እኔ ነኝ ብዬ ነው የማስበው። እና አሁንም ይሄ ቤት አባባ ተስፋዬ የሉም ተብሎ የቀዘቀዘ ነገር የለም።
ልክ ነው።
አባባ ተስፋዬ እንዳሉበት ሆኖ የሞቀ ቤት ነው። የአብርሃም ቤት ነው በቃ ቤቱ። ስለዚህ ደስ የሚል ቤት ነው። ቤቱ የፍቅር ቤት ነው። የአብርሃም ቤት ነው። የፍቅር ቤት ነው። ይኸው ነው እንግዲህ።
አዎ ልክ ነው። ወደ አቶ ተፈራ ተስፋዬ እንግባና አንቱ ልበል አንተ መጀመሪያ ላስፈቅድ።
አንቱ አንቱ። አይ በባህላችን አንቱ በእርጅና እና በእንትን እኮ አይደለም። እኛ ታላቆቻችንን አንቱ ነው የምንለው። ግን አሁን አንቺ እንደፈለግሽ ማለት ትችያለሽ፣ አንተም ማለት ትችያለሽ። ችግር የለውም።
አንቱ ልምረጥ።
አንተ በይ።
እሺ። ስለ አባባ ተስፋዬ ሳሉ እንግዲህ እናንሳና እንዴት ነበር ከዚህ በፊት በዓላትን ስታከብሩ፣ አመት በዓልን ስታከብሩ እንዴት ነበር የነበረው ድባብ? እንዴት ነበር ሁኔታ ውስጥ?
እንግዲህ ያው ምንም የተለየ ነገር የለውም። በግ ይታረዳል። እናቴ ዶሮ ትሰራለች። በጥንቃቄ ገበታ ላይ ሁሉም መኖር አለበት። ጎረቤትም ቤተ ዘመድ የሚመጣ አለ። ከገጠር መጥተው ከሆነ እዚህ አንድ ላይ እናከብራለን። ከዛ ደግሞ ጎረቤት ይመጣል። ያው ዘመኑም አብሮ የመብላት ጊዜ ነበር። ገባሽ? አሁን እኔ የፋሲካ ጊዜ ምሳ አንዱ ጋር እራት አንዱ ጋር ሲበላ አውቃለሁ። ምሳ አንዱ ጋር የሰፈሩ ሰው ጋር በሙሉ ማለት ነው። እንግዲህ አሁን የለም፣ ይሄ ጠፍቷል። እንደዛ ነበር የሚከበረው በደስታ አረቄ ይከፈታል። በቃ አመት በዓሉን አመት በዓል የሚያደርገው ነገር ሁሉ ይደረጋል። እንደዛ ነበር ምናለው።
አባባ ተስፋዬ ምን አይነት አባት ነበሩ? እንግዲህ ያው እንደምናውቀው በጣም ለሁላችንም ያሳደጉን አባት ናቸው። በተረትም በስነ ምግባርም በጣም ኮትኩቶ ያሳደጉን አባት ናቸው እና ቤት ላይም ሲመጣ ደግሞ ምን አይነት አባት ነበሩ?
ያው እሱም እንደዛ
መቼም እንደሚለይ ተስፋ ነው የማደርገው።
አይ እኛ ተቆንጥጠን ነው ያደግነው። ቁንጥጫ አለ፣ ቀበቶ አለ። ያው ስርዓቱን እናከብር ነበረ።
ቤተ ክርስቲያን ከ7 ዓመት እድሜ ጀምሮ እየቆረብን እንሄድ እንትን እንል ነበር። አክብሮት ከታላቅ ከትልቅ ሰው ጋራ እኩል አለማውራት፣ የጎረቤትን ጎረቤት ይቀጣል ነበረ። ጎረቤት ብልግና ካየ እንቆነጠጥ ነበር። የማንህ ልጅ አንተ ብሎ የሚቆነጠጥበት ዘመን ነው። ሁሉም አባት የሁሉም ልጅ የነበረበት ጊዜ ነበር። ታላቅም ማክበር በእኔ እድሜ ያሉት እንግዲህ ካልዋሹ እውነት ከተናገሩ ሁላችንም እንደዚህ ነው ያደግነው። ገብቶሻል። ግን ቀበቶ ያልቀመሰ ካለ ቁንጥጫ፣ ኩርኩም፣ ቅጣት ነበረው። እንደዛ ነው ያደግነው።
እስቲ ወደ እናንተ ልመለስና ሰላም፣ እንኳን አደረሱት።
እንኳን አብሮ አደረሰን።
ስሞትም አልበል እንደም ራስዎትንም ደግሞ አስተዋውቁልኝ።
እሺ፣ ወይንሸት ተሾመ የአቶ ተፈራ ተስፋዬ ባለቤት ነኝ።
የስንት ዓመት?
30 ዓመት።
ሙሉ ድፍን ብቻ?
30 ዓመት።
እንግዲህ የመጀመሪያ ልጅሽ 30 ዓመቱ ነው።
አዎ።
ስለዚህ ስንት ዓመት ቆይተሽ ነው የወለድሽው?
ግን በቃ ወዲያው ነው የወለድኩት። ግን እኔ እንጃ አላውቅም፣ ብቻ ይሆናል ወይ 40 ዓመት
ከ30 በላይ ነው። ወደ 35 ዓመት እየተጠጋ ነው።
ረዥም ጊዜ ነው።
እንደዛ ይሆናል።
የመጀመሪያ ልጃችን እኮ 30 ዓመት
እኮ ነው። ግን ቢሆንም ግን እኔ እንደዛ አይደለም። እንዴት ነው እሱ? እኔ እንጃ አላውቅም። 35 ዓመት አይሞላ።
አይ 35 አይሙላሽ አይሙላ ግን 32 32
እኮ ግን አሁን እንደዛ ሊሆን ይችላል። 32 ሊሆን ይችላል። ለምን እኔ ከሀረር በመጣ እንግዲህ ተጋባን ተብሎ የሚቆጠረው አዲስ አበባ ስመጣ ነው እንጂ ሀረር ሆኜ አይደለም። ስለዚህ እኔ አዲስ አበባ በመጣው በአመቴ ነው የወለድኩት። ስለዚህ አዎ፣ ስለዚህ 31 ዓመታችን
በአመትሽ ነው?
31 ዓመት ማለት ነው።
31 ዓመታችን ነው። ለምን ግን ሀረር ያው ተዋውቀናል፣ በጓደኝነት አንድ 2 ዓመት ኖረናል። ግን ተጋባን የምለው አዲስ አበባ ከመጣሁ ነው። ስለዚህ 31 ዓመቴ ነው።
ፍቅሩ እንዴት ተጠነሰሰ? እስቲ ስለሷ እናውራት።
ፍቅሩ የተጠነሰሰው እኔ እሸጥ ነበረ ፌስታልና እንደዚህ ገበያ ውስጥ ማለት ነው። ሀረር እንደዚህ ሲጋራ፣ ፌስታል ምናምን እጣን፣ ያው የሀረር ልጆች በንግድ ያደግ ነው። እሱ ከአዲስ አበባ ከውጭ እንደመጣ ቀጥታ ወደ ሀረር ነው የመጣ እና ከጓደኞቹ ጋር እዛ ይመጣሉ አንዳንድ ነገር ለመግዛት ገበያ ውስጥ ከኔ ላይ ይገዙ ነበረ። ፌስታልም አንዳንድ ነገር ነው የያዝኳቸውን እቃዎች። ከዛ ልክ እንደዛ ነው ትውውቁ የቀጠለው።
በዛው ነው የቀጠለው።
በዛው ጀመረ። ደንበኛ ያደረጉኝ። ከዛ ትምህርት ቤት እሱ ነበረው አባድር ፎቶ ቤት ነበረው ጀጎል ውስጥ። ከዛ በዛ ሰንጋበር የሚባል ትምህርት ቤት ነበር እኛ የምንማር የነበረው። ልክ በሱ በኩል ከጓደኞቹ ጋር አልፍ ነበር፣ እሱ ከጓደኞቹ ጋር ነበር። በዛው ያው በለከፋ ድሮ ለከፋ ነው የሚባለው፣ በለከፋ ምናምን በዛው ተዋወቀ። ከዛ አንድ ጊዜ እንትን ይመርቁልኝ ብሏል። ሰው አያውቅም ነበር እና ሌሎች ልጆች ነበሩ፣ አደሬ ልጆች ምናምኖች ነበሩ ጓደኞቼ። ፎቶ ቤትና እንትን ከፍቶ ነበረ። እሱ መርቁልኝ ብሎ እኛ አንዳንድ ነገር እንድናዘጋጅለት ጠየቀ። ከዛ አዘጋጀንለት። በዛው በቃ ያው ቀጠለ ማለት ነው።
ትውውቁ ቀጠለ። የትዳር ጥያቄው ማን ነው ያቀረበው?
የትዳር የትዳር ጥያቄውን
እንዴት ሆነ?
በዛ ጊዜ እንዴት አይነት መሰለሽ፣ መኖር መኖር ነው። ይሄ
ይሄ ታገቢኛለሽ ወይ ተብሎ ምናምን ምናምን አዎ፣ ሁለታችንም በስምምነት ነው።
የለም።
መኖር ነው በቃ፣ ኑሮ መኖር፣ ጎጆ መመስረት እና መቀጠል ልክ እንደ አባቶቻችን ገብቶሻል። ህይወት ውስጥ more እንትን ውስጥ የለም፣ ይሄ የገንዘብ ጥያቄ ውስጥ የለም። አሁን ገብቶሻል። ንብረት ምን የሚባል ነገር የለም። ማለት በአሁኑ ጊዜ ምን አለህ ምን አለሽ ምናምን የሚባል ነገር አለ። ክፉ አይደለም፣ ጥሩ ነው፣ ጥሩ ነው። ግን በእኛ ጊዜ እንደዛ አላሳለፍንም። ተስማምቶ አብሮ መኖር ብቻ ነው በቃ። እና በቃ እንኖራለን፣ ኖርን፣ እንደዚህ ነው ኖር ነው። ከዛ ደግሞ ምንድን ነው በግዴታ ይሄ የወረቀት procedure አለ አይደል? የወረቀት procedure ሲመጣብሽ ወረቀቱን ታሟላለሽ። እንደዛ ነው።
እስቲ ስለ ልጆቻችሁ ንገሩኝ።
በጣም ይህንን ስራ በደንብ አጥብቀው የሚሰሩ ልጆች፣ የእናንተን ሙያ የተረከቡ ልጆች እንዳሉ አውቃለሁ። እስቲ ስለ እሱ ንገሩ።
እሱ ቢነግርሽ ይሻላል። እሱ ሙያ ውስጥ ስላለ እሱ አዎ።
እሺ አቶ ተፈራ።
አዎ፣ እንትና እንግዲህ ወንዶቹ ወደ ማስታወቂያ ስራ ገቡ። ማስታወቂያ ድርጅት አለው ትልቁ ልጄ፣ ቅኔ ፊልምስ የሚል እና ማስታወቂያ ነው የሚሰራው። ትልልቅ፣ ያው ትልቅ ስልሽ ጥሩ ብር የሚከፈልበት ነው እና እንደዛ ውስጥ ይሰራል። ትንሹም እንደዛው ነው። ጥሩ ደረጃ ደርሰዋል። ያው ብዙ ስለ ልጅ ማውራት ያው እኔ እንደ ድሮ ሰው ነው የማስበው። ጥሩ ደረጃ ላይ ናቸው። በቃ ይሄ ነው።
እኛ ስለ ልጆቻችን ብዙ ማውራት አንፈልግም። አሁን የመጀመሪያ ልጄ ቴዎድሮስ ነው። ቀጥሎ ደግሞ ያለችው የወፍሴት ናት። የወፍሴት አርክቴክት ናት። በፍርዱም ያው እሱ እንደተናገረው ነው ማለት ነው። ከበፍርዱ ታናሽ ደግሞ ኦቲዝም ልጅ አለኝ፣ ሳምሶን ተፈራ፣ እሱ autistic ነው። ማክዳ ደግሞ ዲዛይነር ናት። እንደዚህ
እንደዚህ
ያለው ነገር ማለት ነው። እስቲ የሚረዷቸው 150 ሴቶች እንዳሉ አውቃለሁ። እስቲ ስለነሱ የምናወራው፣ እንዴት ተመሰረተ ይህ ማህበር? አሁንስ ያለበት ሁኔታ እንዴት ነው?
150 ሴቶቹ የተመሰረተበት እንዴት መሰለሽ? እዚህ እኛ ዝም ብሎ ማንም ምንም ሳቅ የምንረዳቸው ሰዎች ነበሩ። የሰፈር ሰዎች፣ ሌላ ሌላ ቦታም ያሉ፣ አባባም እያሉ በፊትም ከሞቱ በኋላም እኛ የምንረዳቸው ሰዎች አሉ። አቋርጠን የማናቅም፣ በአመት ባልም ብቻ ያለውን ነገር አንድ ነገር አይቀረንም። ቤት ውስጥ ዘይትም ብቻ ሆነ በርበሬ ሳይቀር ማለት ነው የምንሰጣቸው ሰዎች አሉ፣ ያለንን ያቅማችንን። ከዛ ይህንን ማህበር ለማቋቋም እንትን ያልኩት አንድ ጊዜ ሀረር ሄጄ ነበር። ሀረር ሄጄ ስለ እንደዚህ አይነት ታሪክ ሰማሁ። ማለት እንደዚህ አይነት የተደራጁ ማለት ነው። እህቴ ነገረችኝ። ትልቋ እህቴ ፀሐይ ተሾመ ሀረር ነች ያለችው፣ እሷ ስትነግረኝ እሺ በቃ እኔም ይሄን ነገር አዲስ አበባ ውስጥ እንደዚህ መሰርተዋለሁ ብዬ መጣ። ወዲያውኑ ነው የጀመርኩት። ወዲያው መሰብሰብ ጀመርኩ። ወዲያው ያው እንደዚህ መጀመሪያ እዚህ የምንረዳቸው ሴቶች ነው የያዝኩት፣ 10 ሴቶች ናቸው። እነሱን ይዤ እቺ አጸዱ ለምትባል ለእሷ ነገርኳት። እሷ ጸሐፊ ሆና እንትን የምትለው አሁን ማለት ነው። ለእሷ ነገርኳት። እኔ ሰው አላውቅም፣ የተቸገረም ሰው አላውቅም። ቤት ውስጥ ስለሆንኩ ያለው እናንተ ስለሆናችሁ የምታውቁ የተቸገረ ሰው ሰብስባችሁ አምጡ አልኳት። ምንም ነገር እንዳታስብ ያሉ የተቸገረ ሰው ከሌ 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 ብለው ወረቀት ጽፎ ይዘው ሊመጡ። ከዛ እነዚህ ሰዎች አሁን ይሄን ነገር ልንመሰርተው ነው፣ ማህበር ልናረገው ነው እና የምናረገው ግን የመረዳጃ ነው። ሲቸገሩ፣ ሲታመሙ፣ የሚሰሩበት ስራ ብር ሲያጡ፣ ሲሞቱ ብቻ አይደለምና ይሄን ነገር እንደዚህ ብለን አማከር ሰብስቤ ማለት ነው ሴቶቹ እና በሙሉ በቃ አላመኑም። በጣም በደስታ ፈቀዱ። ከዛ በ30 በ30 ጀመር።
ማህበሩን ስንጀምር መጀመሪያ ማለት ያው ከሀረር ተሞክሮ የመጣ ነው። ይህን ማህበር ለመመስረት አላማው ከሀረር የመጣውን ተሞክሮ ወደዚህ ያመጣ ወይኗ ነች። ይህን ሀሳቡን በመጀመሪያ ሰብሳቢያችን ወይኗ ነች ይህን ሀሳብ ያመጣችው። አካባቢያችን ላይ በጣም ደካሞች እናቶች አሉ፣ ራሳቸውን መርዳት የማይችሉ፣ በብዙ economical ችግር ተጎሳቁሎ ያሉ አሉ ማለት ነው አካባቢያችን ላይ። ስለዚህ እነዚህን ሴቶች በምን አይነት መንገድ ሰብስበን እንቀፍ፣ ከሀረር ይሄ ተሞክሮ አለ። መጀመሪያ ሀሳቡን ስታካፍለኝ ማለት ነው አጸዱ፣ እንደዚህ አይነት ተሞክሮ አለ ሀረር ላይ ያየሁትና እነዚህ ምስኪን ሴቶች ሰብስበን ህይወታቸው ላይ ለውጥ ማምጣት ብንችል ምን ይመስልሻል አለች። ወይም ይሄ በጣም ጥሩ ሀሳብ ነው። እንደዚህ አይነት ሀሳብ በቃ የመጀመሪያ ጊዜ ነው። በጣም መልካም ሀሳብ ነው። ደገፍኳት ሀሳቡን። መነሻው እሱ ነው።
ስንት አመት ሆነው ይህ ማህበር ከተቋቋመ?
አሁን 3 አመታችን ነው።
በምን ላይ ነው እንትን የምትሉት አሁን?
በዓላቶች ላይ ነው ወይስ እንዲሁ በአዘቦት ቀናት ላይ ነው ይህንን እርዳታ የምታደርጉት?
እኛ እርዳታ እንትን አመት በዓል ሲመጣ።
አመት በዓል ሲመጣ።
አዎ፣ እንደገና ደግሞ የታመመ ሰው ካለ እድር ላይ ያለው ሰው ሲታመም፣ ሲሞት ብቻ አይደለም የሚረዳው፣ ሲታመምም ለሕክምና እንሰጣለን ብር።
ብር ትሰጣላችሁ። ይህ የገንዘብ ምንጩስ ምንድን ነው? እንዴት ነው የምታቋቁሙት? እንዴት ነው ብሩም የሚመጣው? እንዴት ነው እስቲ ያለው
ያው እንደ እድር ነው ሰብስበን፣ በፊት 30 30 ብር ነበር። አሁን በወር 50 50 ብር ህብረተሰቡ ተጠይቆ 50 50 ብር ይሆናሉ። 50 50 ብር አለ። በጣም ቆንጆ ነው እድሩ። ምክንያቱም ይህን አመት ስንኖር የወንድ እድር ላይ ምንም ያህል ይሄን ያህል እንትን አይልም። አሁን የወንድ እድር እናት ሲሞትብሽ 100፣ 1500 ነው የምትረጂው። እዚህ ግን እናት ሲሞትብሽ 3000 ነው የምትረጂው። አባል ሲሞት ደግሞ አምስት፣ እንደዛ ነው የሚረዳው። ስለዚህ በጣም እንትን ያለ ነው። እንደገና ደግሞ ሌላ ሌላ ሰዎች 30 ሰዎች አሉ። አመት በዓል ሲመጣ እነሱ አይለዩም። እነሱም የመጣውን የአመት በዓል እንትን እነሱ ተጠርቶ ለእነሱም ይሰጣል። በጣም ደካሞች ናቸው። ግማሹን እንደውም እሷ ናት የምትጥልላቸው ማህበሩ ላይ ያለው ማለት ነው። ስለዚህ በጣም ቆንጆ።
እንደዚህ አይነት እድር የለም እንደ 44ኛ ቀበሌ ላይ ማለት ነው። እኛ አካባቢ ላይ በጣም ትልቁ የወይኗ እድር የሚታወቀው እድር በፍቅር እንደግ እድር ነው። ስለዚህ እንጃ የእድሩ አስተዋጽኦ በጣም ጉልህ ሚና ያለው የሚል ነገር አለ። ምክንያቱም በጣም ብዙ ሴቶችን፣ ምስኪን ሴቶችን ጧፍ ሸጦ የሚያድሩ፣ ገበያ ድንችና ሽንኩርት ቸርችሮ የሚያድሩ በጣም ምስኪን የሆኑ ሴቶች ናቸው። በቃ በጣም ምን ብዬ ልንገርሽ፣ economical ም በጣም የተጎዱ ሴቶች ነው እኛ ማህበር ላይ ያሉት። እና እነሱን አሁን በዓላቶች ሲመጡ በ economical በጣም ትልቅ አስተዋጽኦ ነው ያለው። በዓላቶች ሲመጡ ስፖንሰር ወይኗ የማህበሩ ሰብሳቢያችን በማፈላለግ ሽንኩርት፣ ዘይት፣ ዶሮ፣ እንቁላል እነዚህ ነገሮች ሁላ በዓላቶች አልፏቸው አያውቁም ማለት ነው። ማህበሩ ከተጀመረ ጀምሮ።
ማን ነው የሚረዳችሁ አካል አለ እዚህ ላይ የሚሳተፍላችሁ?
ያው እሷም እንትን ሲመጣ አመት በዓል ሲመጣ ትጠይቃለች።
ሁሉም ቦታ ላይ።
በጣም ጎበዝ ናት ወይኗ። ያው ልጆቿም አሉ፣ እግዚአብሔር ይመስገን፣ እድሜ ጤና ይስጣቸው። ባለቤቷም አለ። ከውጭ የሚመጡት ስትደውልለ ሁሉንም ታስታውቀናለች። ስልክ ደውላ ስትሰጥ ምን ስትል ፎቶ እያነሳች ለእነሱ እንትን ትላለች፣ ትልካለች።
በጣም በዓላቶች በመጡ ሴቱ እንግዲህ እኔ ምን ብዬ ልንገርሽ፣ ያው ማለት ያው ማየት ማመን ነው። ስለዚህ መጥተው ሁሉም መርቀው ተደስተው ሁሉም በዓላት በመጣ ጊዜ ተደስተው መርቀው ነው የሚሄዱት እድሩን በማመስገን። ስለዚህ ትልቅ ጉልህ የሆነ ሚና አለው ይሄ በፍቅር እንደግ ማህበር። እኔ ከምለው በላይ ነው። በጣም ልዩ ነው።
ፖሊስ ቤት ሙዚቀኛ ነበርኩ። ከፖሊስ ሙዚቃ ክፍል ወደ ፖሊስ ገራዥ ሄድኩ። ከዛ ወደ ፖሊስ ሆስፒታል ሄድኩ። በትርፍ ጊዜ ደግሞ ፊልም መስራት ጀመርኩ። ከሰራሁባቸው ፊልሞች አንዱ ያረፈደ አራዳ፣ አንዱ ውሳኔ ቁጥር 1፣ አንዱ ደግሞ ወላፈን።
ታላላቅ ፊልሞች ናቸው።
አዎ፣ እነዛ ላይ ሰርቻለሁ። አሁን ያው እድሜያችን ጨምሮ ወደ ጓዳ ተከተትን እንጂ።
ድምፅ አለም ሰምቻለሁ። የሆነ ጭምጭምታ ሰምቻለሁ። ድምፅ እንዳለ እስቲ
አለ። አለ አንድ ለመጨረሻ አይ አሁን ይሆናል ብለሽ ነው?
እንስማው። ይሆናል።
አሁን አይሆንም።
ባለችዋ ድምፅ እንስማ።
አይ አሁን አይቻልም።
እንዴት ነበር ዘፈን ላይ ሞክሩ ነበረ ምናምን? እስቲ ስለዚህ ማለት ነው።
አዎ፣ እኔ ብዙ ጊዜ ስሜት አለኝ። ሰው ያለ ስሜት አይፈጠርም። እኔ ሲከፋኝም አንጎራጉራለሁ፣ ደስ ሲለኝም ዘፍናለሁ። ይሄ ነው።
ስንት ዓመት ቆይቷል እዚህ ሙያ ላይ?
ፖሊስ ቤት 37 ዓመት። አዎ፣ እግዚአብሔር ይመስገን በክብር ነው የተጦርነው።
አጋጣሚ በጣም አሳዛኝ አጋጣሚ የሚሉት አለ እዚህ ሙያ ላይ?
ፖሊስ ቤት ምንም የለኝም። እኔ የፖሊስ ቤት በጣም ተግባቢ ነኝ። Social አውቃለሁ። በተለይ አንዳንድ የሰራሁባቸው ክፍሎች ኧረ ከበዱ ከሌለች ነው የሚባለው እና ጥሩ ነው፣ ጥሩ ነው ያሳለፍኩት ፖሊስ ቤት በጣም ደስ ብሎኝ።
በጣም በቃ ተዝናንተው ተደስተው ያለፉበት በጣም ይኖራል። ደግሞ መቼም ይሄ ሙያ ደግሞ
የሚኖረው ግንቦታ ልደታ ምንላት አለች ፖሊስ ገራዥ፣ ትልቅ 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 በሬ ተጥሎ የሚከበርባት አለ ማለት ነው። እዛ ስለት የምሰበስበው እየጻፍኩ እኔ ነኝ። አንዱ እናትና ልጅ አለ። አይ ምንድን ነው እናትና ልጅ? በደንብ በለው፣ እናትና ልጅ የሚባል ነገር የለም። እና እንደዚህ አሳልፈናል። ደስ የሚል ህይወት አሳልፈናል። ብቻ ፖሊስ ቤት እኔ አሁን ሳየውና በፊት ሳየው ያለው ባይመጣጠንልኝም ፖሊስነቴን በጣም እኮራበታለሁ። እርጅና ባይዘኝ እንደው መመለስ ነበር። እርጅና
ትልቅ ታሪክ ነው፣ ቀላል ነገር አይደለም። አሁን ታሪክ መሰራት ቀርቷል። በቃ በአባቶቻችን ቀርቷል።
አዎ፣ እውነት ነው።
አመሰግናለሁ። ወደ ወይዘሮ ዝናሽ ልመለስና በጣም አሳዛኝ ነገሮች ውስጥ ያጋጠሙሽ ያለሽ እና ከነዚህ ደግሞ አስደሳች በጣም ያው ስቀሽበት ያለፍሽው እንግዲህ ስለመጫወት።
ትዝ ይለኛል ገና ፖሊስ ቤት እንደተቀጠርኩ ማለት ነው። ተቀጥሬ እንትን ለምርመራ ክፍል ትሆናለች ተብሎ መርማሪ ሆኜ ተመደብኩኝ። እዚህ እንትን ፒያሳ ያለው አንደኛ ጣቢያ ላይ። ከዛ እዛ አካባቢ ቤተ ክህነት የሚባል አለ። አሁን ይሄ ዋናው ቤተ ክህነት ማለት ነው። እሳት ተነስቶ ብዙ ሰዎች ተቃጥለው የሰው ልጅ ልክ እንደዚህ እንትን ይጨራመታል። ልክ እንደዛ ሆነው ያ ወቅት በጣም አሳዝኖኛል። እና እንኳን ልመረምር አይደለም እኔ ከሰው ብሼ ቁጭ አልኩ። በቃ ጩኸቴና ለቅሶዬ በቃ ካለው ህብረተሰብ እነሱን ማረጋጋት ሲገባኝ እኔ በጣም አለቀስኩ። በቃ በጣም ጮህኩኝ። በቃ ከዛ ልክ በዚህ ምክንያት ከምርመራ ክፍል አነሱኝ። እኔ እሷ አትሆንም፣ ከዚህ የባሰ ስንት ነገር ቢያጋጥም እንዴት ልትሆን ነው? ሰው ልታረጋጋ ነው? ሰው ልታስተዛዝን ነው ወይስ እሷ ብሳ ልትገኝ ነው? ምናምን ተብዬ ያ በጣም ያሳዝነኛል።
በጣም ስቀሽ ያለፍሽበት አጋጣሚስ?
ያው የምትስቂበት ብዙ
ያው ደግሞ ይኖራል። ደግሞ በጣም case ሁሉ ሲመጣ አስቂኝ ነው case ራሱ።
የምትስቂበትም ብዙ ነገሮች ይኖራሉ። በዚህ እንትን ላይ ያው ባታስታውሹ ያው ብዙ ነገሮች አሉ የሚያስቁሽ፣ ትስቂያለሽ፣ ትደሰቻለሽ፣ ታዝኛለሽ፣ ትከፊያለሽ።
የሚያስቃሉ።
ዓለም እንደዚህ ስለሆነች ማለት ነው።
ወደ ቤቱ አሁን ወዳለንበት ቤት እንምጣና ቤት ውስጥ የሚገኘው በጣም የድሮ እቃዎች ናቸው። በጣም ዘመን የማይሽራቸው እቃዎች ነው ያሉት። እነዚህ እቃዎችን መሰብሰብና ማምጣት ከምን የመጣ ነው?
ከሱ ሬዲዮ፣ አንድ የሱ ሬዲዮ አለ። ከሱ ሬዲዮ ነው የጀመርኩት። ዝም ብዬ ኢንተርኔት ስል ባለው ፌስቡክ ላይ በቃ ይሄ እቃ እያወጡ የሚያሳዩና የሚሸጡ ሰዎች አየሁኝና ዝም ብዬ እስኪ ይሄን ሬዲዮ ላውጣው በፎቶ ብዬ አወጣሁት እና ብዙ ብር አድርጌ ነው ያወጣሁት። እና እንደውም በዶላር 10,000 ዶላር ብዬ ነው የጻፍኩበት። እና ከስንት ጊዜ በኋላ አንድ ሰው ደወለልኝ እና ይሄን ሬዲዮ አይቼዋለሁኝ፣ የት ጋ ነው አድራሻው አለ። አድራሻው ነገርኩት። መጣ። በስነ ስርዓት ትልቅ ሰው ነው፣ ባለ ሀብት። መጣና 10,000 ብር እንደዚህ ብሎ ሰጠኝ። አይ 10,000 ብር አለም ተሳስታል። ደነገጠ። ደግሞ ከውጭ የመጣ ሰው ምናምን ስለ ዶላር ነው እንዴ ምናምን ብሎ ሄደ። እና እኔ ላለመሸጥ ነው ይሄንን ሬዲዮ እንደዛ ያደረኩት፣ ማለት የአባቴ ማስታወሻ ስለሆነ። ነገር ግን እንደገና ሬዲዮኑ ከጊዜ በኋላ ሳየው በጀርመን ሀገር ውስጥ በሙዚየም፣ ይሄን ነገር ጠቅሼዋለሁ ባለፈው ይመስለኛል። ሙዚየም ውስጥ የጀርመን ሀገር የሬዲዮ ሙዚየም ውስጥ ይሄ ምንድነው አይነት ሬዲዮ የለም። ያው እየሰበሰቡ አይደለም እነሱም እንደኛ ይሄ አይነት የለም እና ጭራሽ ፎቶውን ሁሉ ከኔ ነው የወሰዱት እና rare ነው ማለት ነው። የበለጠ ደግሞ ከእድሜው በላይ ጥቂት ብቻ ያለ፣ እንግዲህ ጀርመን ሀገር ሙዚየም ውስጥ የሌለ እቃ ማለት እና እንደውም አነሰው ብዬ ነው የምገምተው ከ10,000 ሳያስወሩ። Anyway ግን ይሄንን አልሸጠውም። እኔ ዝም ብዬ ነው እንትን ያልኩት። ከዚህ ነው የጀመርኩት።
የመጣው ነገር
መጀመሪያ ከዚህ ነው የጀመርኩት። ከዛ በኋላ እኔ እንትኔም ከድሮም እንደዚህ የመሰብሰብ ፍላጎትና እንትን አለኝ፣ እወዳለሁ አሮጌ ነገር። አዲስ እቃ ይዘህ አሁን ሰዓት ሄዳየሽው የሚሞላ ሰዓት ነው። ለእኔ ያኮራኛል። በቃ ከራዶ ምናምን ወርቅ ሮሌክስ ምናምን በላይ mechanical የሆነ የሚሞላ በ24 ሰዓት ውስጥ ይሄ ያኮራኛል። አለኝ ራዶ ምናምን አለኝ፣ የሚሸጥ አለኝ። ግን ይሄንን ነው እነዚህ ትንሽ ለየት ይላል የኔ አስተሳሰብ እና እንደዚህ ነው እንግዲህ የጀመርኩት። ለዚህ የበቃሁትም በዚህ ነው።
ወይዘሮ ወይንሸት ወደ እርሶ መልሼ ተመልሻለሁ። ስለ ወይኗ ጓዳ እስቲ እናውራ። ስለ ቤቱ ስላለው ሁኔታ፣ ምግቡ ስንት አይነት ምግቦች አሉ? እንዴት ነው ደግሞ ወደ ተመጋቢስ የሚደርሰው? እስቲ ይሄንን እናውራ።
የወይኗ ጓዳ መጀመሪያ ወሎ ሰፈር ነበረ። ባርዴስ ቤራዶ የሚባል እዛ ምግብ ሰራ ነበር። ከዛ ከሳ አልስማማ ስል ወደዚህ ወደ ቤት መጣ እና ደንበኞቼ አፈላልገው ይመጡ፣ አድራሿ የት ነው የት ነው እሱ ቦታው ምናምን እያሉ ማለት ነው። ከዛ በኋላ ለምን አሰሪም ለምንድን ነው የማሰሪው ብለው አሉ። ከዛ በኋላ ስልክ ቁጥር ለተወሰኑ ሰዎች ሰጥቼ አገልግል ጀመርኩ። አገልግል በጣም በቃ የወይኗ ጓዳ በአገልግል የታወቀ ነው። ለሰርግ፣ ለለቅሶም፣ ለሀዘንም፣ ለምንም ለሁሉም ነገር ነው የምሰራው የታወቀ ነው የወይኗ ጓዳ። ከዛ አሁን ደግሞ እንደገና ይሄንን ልከፍት ቻልኩት እዚህ ገቢዎች እዚህ አጠገባችን ስለተከፈተ። በፊት ያው እንደዚህ ዝም ብሎ በአገልግል ነው እንጂ አልከፈትኩም ነበር። እዚህ ስንጭን ሲያዩ ተመጋቢዎች እዚህ ለጉዳይ የሚመጡ ሰዎች ምን አለበት ይህንን ምግብ እዚህ ብትጀምሪው፣ መሶብ ሲጫን ብቻ ነው የምናየው፣ ምን አለበት ምናምን ብለው ሲሉ እዚህ ጀመርን እንደ ቀልድ ማለት ነው። እዚህ ግን ጀምሬው በጣም ተወዳጅ ነው። አሁን እንደምታየው ነው፣ ብዙ አይነት ነው ያለው። አሁን ለምሳሌ በጣም ተወዳጁ በእኛ አፈንጉስ ነው። እዚህ አፈንጉስ በጣም አፉና አፈንጉስ ክትፎም አለ፣ ያ እንትን ቡጥጫ አለ። ማአት አይነት ምግቦች ናቸው ያሉት። የምንሰራው ግን በትዕዛዝ ነው። ብዙ ጊዜ የምንሰራው በትዕዛዝ ነው። ለዚህ ያህል ሰው አዘጋጅ ይላሉ፣ ይመጣሉ። እኛ አዘጋጅተን እዚህ አንዳንድ ትንሽ ዝግጅቶች ሲኖሩ እናንተ እንላለን፣ እዚሁ እናዘጋጃለን።
ለልደትም ለምንም ለምርቃትም
ለምርቃት ለመልስ እንደዚህ ለአንዳንድ ነገር እዚህ እናዘጋጃለን።
ቆንጆ ነው። ተመጣጣኝ ዋጋ እንዳለውም ሰምቻለሁ።
ዋጋው በጣም ተመጣጣኝ ነው። አሁን አንዳንዶቹ ቤቱን አይተው ይፈራሉ፣ ፈርተው ወደ ኋላ ይመለሳሉ። ቤቱን አይተው በጣም ውድ ነው የሚመስላቸው፣ ግን አይደለም። በጣም ተመጣጣኝ፣ ማንኛውም ሰው ገብቶ የበላ ሁሉ ተደስቶ በልቶ የሚሄድበት።
በጣም አመሰግናለሁኝ። እንግዲህ ዛሬ የነበረን የባህል ቆይታ በጣም ጥሩ ደስ የሚል ሁሉም ቤቱ እንደሚያከብረው ደስ ብሎ ነው። እኛም እንግዲህ እናንተ ጋር መተን ያከበርነው። ቀረ ያላነሳ ነው ሀሳብ አለ ማመስገን የምንፈልገውም ሰው አለ የምትሉትን እንግዲህ እናንሳና ፕሮግራማችን በእርዳታው በዚህ በእርዳታው ጉዳይ
እሺ፣ ማመስገን የምፈልገው ከነ ባለቤቷ ከነ ቤተሰቦቿ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናችኋለሁ። እና እህቴ ዝናሽን ከበዱና ባለቤቴ እንኳን አደረሳችሁ። ለእናንተም ለልጆቼም እንኳን አደረሳችሁ እላለሁ።
እሺ አቶ ተፈራ እርስዎ ማመስገን የሚፈልጉት ቀረ የሚሉት ነገር ካለ እንበል እናውራ።
እንግዲህ ከአንቺ ልጀምር። አንቺንም እንኳን አደረሰ።
እንኳን አብሮ ደረሰን።
እዚህ ጋር ታሪክን ቀርጸው የሚያስቀምጡ ይኸው ወጣቶች አሉ፣ ሶስት ወጣቶች። እነሱንም እንኳን አደረሳችሁ ከነ ቤተሰቦቻችሁ። ከጠዋት ከሌሊት ጀምረው እንግዲህ እንትን የሚሉትን አዘጋጆቹንም ይሄ ነው እንግዲህ።
እሺ ማመስገን የሚፈልጉት ሰውም ካለ በዚሁ።
ማመስገን የምፈልገው ባለቤቴ ነው። ቆንጆ ምግብ የምፈልገው ምግብ ሰርታ ለምን ካሁን በኋላ በላተኞች ስታረጅ እኮ መብላት ነው።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እሺ እናመሰግናለን በጣም። ወደ እርስዎ ልምጣና ማመስገን የሚፈልጉት ቀረ የሚሉት ነገር ካለ።
እኔ ምንም የቀረው አልታየኝም እስካሁን።
እንኳን አደረሳችሁ ማለት የሚፈልጉትን ሰው ካለ?
ልጆቼን ብርሃኔ ወርቁን፣ መቅደስ መሰረትን፣ አፈወርቅን፣ አስቱዬን እንኳን አደረሳችሁ።
እሺ፣ እናመሰግናለን።
የኢትዮጵያ የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ። ቤተሰቦቼን፣ ልጆቼን በአጠቃላይ እንኳን አደረሳችሁ ለማለት እፈልጋለሁ።
እሺ፣ እኛም በጣም እናመሰግናለን። እንግዲህ በዓልን በዚህ በልዩ ሁኔታ እናንተ ቤት መተን እንድናከብር አብረን እንድንቆይ ስለፈቀዳችሁልን አቶ ተፈራና ወይዘሮ ወይንሸት መላው ቤተሰቦቻችሁን በጣም እናመሰግናለን። እንግዲህ በሌላ ጊዜ በጥሩ ፕሮግራም እንዲህ በአዲስ ነገር ደግሞ በአዲስ በዓል እንደምንገናኝ ደግሞ ተስፋ አደርጋለሁኝ። ስለነበረን ቆይታ ጥሩ ቆይታ ነበረን። በጣም አመሰግናለሁ ከልብ በራስ Entertainment ስም በጣም አመሰግናለሁኝ። እንኳን አደረሳችሁ ብያለሁኝ። በድጋሚ መልካም አውደ ዓመት ይሁንላችሁ ብያለሁኝ።
መልካም አውደ ዓመት።
አሜን። ውድ የራስ Entertainment YouTube channel ፕሮግራም ተከታታዮቻችን እንግዲህ የገና በዓል ፕሮግራማችን ይህን ይመስል ነበረ። እንግዲህ በቀጣይ ጊዜ አዲስና ቆንጆ ፕሮግራም ይዤላችሁ እስከምመጣ የነበረን ቆይታ ይህ ነበረ። ሰላም ሁኑልኝ። Subscribe አደረጋችሁ subscribe አድርጉ፣ comment፣ share፣ like እንዳትረሱ። እንግዲህ ዛሬ እንደዚህ ዝንጥ ያደረገችኝ ለታይ ፋሽንን ሽሮ ሜዳ ታገኟታላችሁ ከአዳራሹ ጀርባ የሱቅ ቁጥር 13 ሂዱና እናንተም ዘንጡ፣ ልበሱ። በቀጣይ ጊዜ በአዲስ ፕሮግራምና በቆንጆ ፕሮግራም እስከምንገናኝ ቸር ሰንብቱልኝ።